በኢትዮጵያ ከ54 ሚሊዮን ሄክታር በላይ ወይንም 21 ትናንሽ የአፍሪካ ሀገራት የቆዳ ስፋትን የሚያክል መሬት የአፈር መሸርሸርን ጨምሮ በተለያዩ ምክንያቶች ተራቁቶ ለምነቱን አጥቷል መባሉን ደግሞ አስከትለን እነግራችኋለን።
የተባለበትን ጥንቅር በዝርዝር ያዘጋጀው ሪፖርተራችን ፍስሐ ደሳለኝ ነው። ተከታትለን እንመለሳለን።
ኢትዮጵያ ከመሬት መሸርሸርና ከደን ሽፋን መመናመን እንዲሁም ከእርሻና ከእንስሳት ግጦሽ ጋር ተያይዞ ግማሽ ያህሉ መሬቷ ለምነቱን ያጣ ስለመሆኑ የተለያዩ ጥናቶች ያሳያሉ። በተለያዩ ምክንያቶች ለምነቱን ያጣው መሬት ከ54 ሚሊዮን ሄክታር ይበልጣል ያሉን የኢትዮጵያ የደን ልማት ባለሙያው ያለምሰው አደላ፣ ይህም ሀገሪቱ ካላት የመሬት ስፋት ውስጥ ግማሽ ያህሉን የሚሸፍን እንደሆነ ጥናቶች እንደሚያመላክቱ ነው የሚገልጹት። ባለሙያው እንደነገሩን ለመሬት መጎሳቆሉ በዋናነት የደን ሽፋን መቀነስና አንድን መሬት ያለ እረፍት ማረስ እንዲሁም ጎርፍና የመሬት መሸራተት የመሳሰሉ ምክንያቶች ሲጠቀሱ፣ ይህም በቢሊዮን ዶላሮች አገሪቱን እያሳጣት ይገኛል ብለዋል።
እርሻው ገና ብዙ ርቀት አልሄድም እና ለምንድን ነው የአፈር መሸርሸሩ ግን በዚህ ደረጃ የተጋነነው ስንል፣ እንግዲህ የአፈር መሸርሸሩ ከእርሻው መሬት ላይ ብቻ አይደለም የሚካሄደው ማለት ነው። ደኑ ጠፍቷል ማለት ነው። በተለያየ ደረጃ 54 ሚሊዮን ሄክታር ማለት በትንሹ 21 የአፍሪካ ሀገሮችን የቆዳ ስፋት ይበልጣል። 1 ኪሎ አፈር ስንት ነው የሚባል የለም። ስለዚህ የምትለካው ምንድን ነው? ይሄን ያህል አፈር ሄደ፣ ይሄን ያህል አፈር በዚህን ያህል ሄክታር ይሆናል። ይሄ አፈር ባይሄድ ኖሮ እስከ 2-3 ቢሊዮን ዶላር አካባቢ ታጣለች ተብሎ ይገመታል ማለት ነው። ጥናቶች የሚያሳዩት ይሄ ነው።
ከተጎሳቆለው 54 ሚሊዮን ሄክታር መሬት ውስጥም 11 ሚሊዮን ሄክታሩ እጅጉን የተጎዳና ፈጣን ምላሽ የሚሻ መሆኑን የገለጹት የደን ልማት ባለሙያው ዋናው መፍትሄ የሀገሪቱን የመሬት አጠቃቀም ፖሊሲ ማሻሻልና መተግበር መሆኑን ነው አክለው የሚናገሩት።
በዋነኛነት የተፈጥሮ ሀብት ስራው ላይ አጠንክሮ መስራትን ይጠይቃል። ከመንግስት በኩል ደግሞ እንዳልኩ ይሄን የመሬት አጠቃቀም ፖሊሲ በደንብ ልክ አሁን Green Legacy ሞቅ ብሎ እንደሚሰማው ይሄ የደን መሬት ነው፣ ከዚህ percent በላይ ተዳፋት የሆኑ መሬቶች አይታረሱም፣ እዛ ላይ ሰዎችን መኖር የለባቸውም። የመሬት አጠቃቀም ፖሊሲያችንም በደንብ በተጋጋለ ሁኔታ ሊረዱ ይገባል።
በተመሳሳይ በዚሁ ጉዳይ ያነጋገርናቸው በግብርና ሚኒስቴር የተፈጥሮ ሀብት ልማት ጥበቃና አጠቃቀም መሪ ስራ አስፈጻሚው ፋኑሴ መኮንን ከ54 ሚሊዮን ሄክታር በላይ የሚሆነው የተጎሳቆለ መሬት ባለበት ሀገር የተሻለ ምርትና ምርታማነት የማይታሰብ ነው ይላሉ። ይህንኑ የተጎሳቆለ የመሬት ክፍል ወደ ነበረበት መመለስ ካልተቻለ ህብረተሰቡ አደጋ ውስጥ መግባቱ አይቀሬ ነው ሲሉም ስጋታቸውን ይገልጻሉ።
54 ሚሊዮን ሄክታር በላይ የሚሆን የተጎሳቆለ መሬት አለን ማለት ነው። ይህንን የተጎሳቆለ መሬት ይዘን እንግዲህ ምርትና ምርታማነት የማይታሰብ ነው ማለት ነው። የ54 ሚሊዮን ሄክታር በጣም ብዙ ነው። ሁለት ሶስት ሀገር ሊሆን ይችላል እንደው አንዳንድ ትንንሽ ሀገሮችን ብናይ ማለት ነው። ስለዚህ ይሄንን ችግር መቀልበስ ካልተቻለ ህብረተሰባችን አደጋ ውስጥ ነው የሚሆነው ማለት ነው። ከአሁን ፊት የሚያየናቸው በተለያየ ጊዜ የነበሩ ድርቆች ከዚሁ ከተፈጥሮ ሀብታችን መጎሳቆል ጋር የተገናኘ ነው ማለት ነው።
ታዲያ ይህንኑ የአፈር መከላት ለመከላከል በሀገር አቀፍ ደረጃ በየዓመቱ የተለያዩ የተፈጥሮ ሀብት ጥበቃ ስራዎች መሰራታቸውን የገለጹት መሪ ስራ አስፈጻሚው በተለይም ችግሩን ለመቅረፍ የአርሶ አደሩን ነጻ ጉልበት በመጠቀም በየዓመቱ የእርከን ስራ ሲሰራ መቆየቱን ጠቅሰዋል። ባለፉት 19 ዓመታት ጉዳት ደርሶበታል ከተባለው መሬት ውስጥ 30 ሚሊዮን ሄክታር የሚሆነው ላይም የአፈርና የውሃ ጥበቃ ስራ መሰራቱን ተናግረዋል። ምንም እንኳን ችግሩን በሚፈለገው ልክ ማስወገድ ባይቻልም ታዲያ በቀጣይ ምን ለመስራት ታቅዷል ለሚለው ዘንድሮ ከ20 ሺህ በላይ ትናንሽ ተፋሰሶች ላይ የአፈርና ውሃ ጥበቃ ስራ ለመስራት መታሰቡን ጠቁመው ነው ምላሽ የሰጡን።
12ቱ ተፋሰሶች እነዚህ የአዋሽ፣ አባይ፣ የተከዜ የሚባሉ ተፋሰሶች 12 ናቸው። 135 sub basin ኦች አሉ። 196,847 micro watershed ኦች አሉ። የአፈርና ውሃ ጥበቃ የምንሰራባቸው በእነዚህ ላይ ነው ማለት ነው። በዘንድሮ ዓመት ከ20 ሺህ በላይ ተፋሰሶች ተለይተዋል ማለት ነው። በእነዚህ ከ20 ሺህ በላይ ተፋሰሶች ላይ ወደ 2.1 ሚሊዮን ሄክታር መሬት ዘንድሮ ለማልማት ታቅዷል ማለት ነው። በየዓመቱ እየፈረሱ የሚመጡበት በየዓመቱ ዘንድሮም በሚቀጥለው ዓመት ተመሳሳይ ቦታ ላይ የመስራት ነበር። ችግኙም እንደዛው ነበር። ችግኙም ዘንድሮ የምትተክልበት ለሚቀጥለው የምትተክልበት እንደዛ አይነት ነገር ነበር። አሁን ያለው የመንግስት ፖሊሲና ስትራቴጂ የተሰራው ላይ ባለቤትነት ፈጥሮ መሄድ ነው።
የዘንድሮ ሀገር አቀፍ የተፈጥሮ ሀብት ጥበቃ ስራም በመጪው ጥር 6 ቀን 2017 ዓ.ም በይፋ ይጀመራል ተብሎ እንደሚጠበቅ የግብርና ሚኒስቴር መረጃ ያመላክታል።